ጤና ይስጥልኝ አድማጮች፣ እንደምን አምሽታችኋል። ኢትዮጵያ ህዳር 29 ቀን 1987 ዓ.ም. በአዋጅ በጸደቀው ህገ መንግስት መሰረት ካለፉት 2 አስርተ ዓመታት በላይ የምትመራው ቋንቋን መሰረት ባደረገ የፌዴራል ስርዓት ነው። ይህን ስርዓት አንዳንዶች በኢትዮጵያውያን መካከል መቃቃርና ግጭት እንዲስፋፋ ያደረገ የጎሳ ፌዴራሊዝም ሲሉ ይኮንኑታል። ሌሎች በበኩላቸው ኢትዮጵያውያን ቋንቋቸውንና ባህላቸውን እንዲያዳብሩ እድል ፈጥሯል በማለት ያወድሱታል። ዲሞክራሲያዊ የለውጥ ሽግግር ላይ መሆኗ የምትነገረው ኢትዮጵያ ፖለቲከኞቿ ሁሉን የሚያግባባ ሁነኛ የፖለቲካ ስርዓት ለመመስረት ቁርጠኝነታቸውን ሲገልጡ ይደመጣል። መንግስትም የተለያየ የፖለቲካ አመለካከት ካላቸው ድርጅቶች ጋር ተቀራርቦ ለመስራት ዝግጁ መሆኑን በተደጋጋሚ ይናገራል። በዚሁ ሳምንት እንደውም ገዢው ኢህአዴግ አባል ድርጅቶቹ ወደ አንድ ሀገራዊ ፓርቲ እንደሚቀየሩ ይፋ አድርጓል። በሌላ በኩል የመንግስት አካል የሆነው የኦሮሞ ዲሞክራሲያዊ ፓርቲ በፌዴራሊዝሙ አንደራደርም የሚል መግለጫ ሰጠ መባሉ መነጋገሪያ ሆኗል። መግለጫው ኢትዮጵያ ጀምሬዋለሁ ባለችው ዲሞክራሲያዊ ሽግግር ሂደት ላይ አሉታዊ ተጽዕኖ ይፈጥራል የሚል ስጋታቸውን የሚገልጡም ተበራክቷል። የዛሬው ውይይታችን ፌዴራሊዝምና ዲሞክራሲያዊ ሽግግር በኢትዮጵያ በሚል ርዕስ ነው የተጠናቀረው። የውይይቱ ተሳታፊዎች ረዳት ፕሮፌሰር ሲሳይ መንግስቴ በአዲስ አበባ ዩኒቨርሲቲ የሕግና አስተዳደር ትምህርት ኮሌጅ የሰብአዊ መብትና ፌዴራሊዝም መምህር፣ አቶ ታዬ ደንደአ የኦሮሞ ዲሞክራሲያዊ ፓርቲ ማዕከላዊ ኮሚቴ ጽህፈት ቤት የህዝብ አስተያየትና የህዝብ ግንኙነት ክፍል ኃላፊ፣ ኢንጂነር ይልቃል ጌትነት የኢትዮጵያውያን ሀገር አቀፍ ንቅናቄ በምህፃሩ ኢሃን ሊቀመንበር ናቸው። እንግዶቻችን በዚህ ውይይት ለመሳተፍ ፈቃደኛ በመሆናችሁ ሁላችሁንም በዲደብሊው አድማጮቻችን ስም ከልብ አመሰግናለሁ።
እኛም እናመሰግናለን።
እኛም እናመሰግናለን ለተሰጠን ዕድል።
እሺ፣ ሶስታችሁም አላችሁ። አሁን ኢትዮጵያ የምትተዳደርበትን ስርዓት እንዴት ነው የምትገልጡት? እስቲ አጠር አጠር አድርጋችሁ ግለጡልን። ከአቶ ታዬ ደንደአ ልጀምር።
የምትተዳደርበት ያው ስርዓት ብሔርን መሰረት ያደረገ ግን ብሔር ብቻ ላይ የተመሰረተ ሳይሆን ሌሎች ጉዳዮችን የሚያካትት የፌዴራል ስርዓት አለ። ህገ መንግስቱ መሰረት 9 ክልሎች አሉ። ለክልሎች የተሰጠ ስልጣን አለ። ለፌዴራል መንግስቱም የተሰጠ ስልጣን አለ። ያንን ማዕከል ያደረገ አስተዳደር ከላይ እስከታች የተዋቀረ አለ። ዲሞክራሲን ማዕከል ያደረገ አስተዳደር ያው ተጀምሯል። ችግሮች እንደነበሩበት ይታወቃል። ግን ያንን አሻሽለን ዲሞክራሲያዊ ፌዴራላዊት ኢትዮጵያ በትክክል እንድትገነባ በመሰራት ላይ ነው።
እሺ፣ ጥሩ። እንግዲህ አቶ ታዬ ደንደአ እንዳሉት ዲሞክራሲ መሰረት ያደረገ አስተዳደር እንዳለ ነው የገለጡልን። በእናንተ እይታስ አሁን ኢትዮጵያ የምትተዳደርበት ስርዓትን እንዴት ነው የምትገልጡት? ኢንጂነር ይልቃል ጌትነት።
እኔ ከአቶ ታዬ ትንሽ እለያለሁ። አሁን ያለው አስተዳደር ያው በፊት እንግዲህ የፌዴራል ስርዓት ይባል እንጂ ለስሙ በዲሞክራሲያዊ ማዕከላዊነት ተጠፍንጎ የተያዘ፣ በተለይም በህወሓት የበላይነት፣ ሌሎቹ ክልሎች ግን በሳተላይት በአስፈጻሚነት ብቻ ከህወሓት ዋናው ማዕከላዊ የሚላክላቸውን ነገርና የሚሰጣቸውን መመሪያ የሚያስፈጽሙ ድርጅቶች ይዘው በሞግዚት አስተዳደር የነበረ ስርዓት ነው። አሁን ግን የህወሓት ጉልበት በሰፊው ላልቶ የብሔረሰብ መብትንም ሆነ የዜግነት መብትን አጣምሮ በኢትዮጵያ ዲሞክራሲን የሚያመጣ ስርዓት ይኖረን ይሆን ወይ፣ ወይስ ደግሞ ከህወሓት የበላይነት ወደ ኦህዴድ የበላይነት እንዛወሩ የሚሉ አዝማሚያዎች፣ በአንጻሩ ደግሞ በዜግነት ላይ የተመሰረተ ዲሞክራሲያዊት ኢትዮጵያን ባልተማከለ የፌዴራል ስርዓት እንገነባት ወይ በሚል በመንታ መንገድ ላይ ሆነን መንገዱ በግልጽ ባልታወቀበት ሁኔታ ላይ እንገኛለን ማለት ነው።
አቶ ታዬ ደንደአ ዲሞክራሲ መሰረት ያደረገ አስተዳደር ኢትዮጵያ እየተከተለች እንደሆነ ተናግሯል። ኢንጂነር ይልቃል ጌትነት ደግሞ ጠቅለል ሲደረግ በመንታ መንገድ ላይ ነው ያለነው፣ ሁሉ ነገር ግልጽ ባልሆነ መልኩ ነው አስተያየታቸው። ዶክተር ሲሳይ መንግስቴ እርሶስ እንዴት ይገልጹታል የኢትዮጵያን የአሁን ሁኔታ፣ የአስተዳደሩን ስርዓቱን?
አዎ፣ የፌዴራል ስርዓቱ ዝም ብሎ የፌዴራል ብቻ ሳይሆን ዴሞክራሲያዊ እንዲሆን ይጠበቅ ነበር። በህገ መንግስቱ አንቀጽ 1 ላይም ፌዴራላዊና ዴሞክራሲያዊ ባህሪ እንዳለው ያስቀምጣል። በተግባር ሲታይ ባለፉት 25፣ 26 ዓመታት ዴሞክራሲያዊ ሁኔታ ስላልነበረ የፌዴራል ስርዓት አንዱና ተፈላጊው ነገር ዴሞክራሲያዊ እንዲሆን ይጠበቃል። ዴሞክራሲያዊ ሲሆን ነው በትክክል የፌዴራል ስርዓት ስራ ላይ ዋለ የሚባለው። ያ ዴሞክራሲም እውነተኛ መሆን መቻል አለበት። ህዝቦች ራሳቸውን በራሳቸው እንዲያስተዳድሩ የሚፈቅድ፣
ሙሉ ስልጣን የሚያጎናጽፍ መሆን መቻል አለበት። በህገ መንግስት ደረጃ ይህን ለማስቀመጥ ሞክሯል። በተግባር ግን ኢንጂነር ይልቃንም እንዳሉት ክልሎች ለስሙ ራሳቸውን በራሳቸው እንዲያስተዳድሩ የራሳቸው ክልል ህገ መንግስትም እንዲኖራቸው ለማድረግ ተሞክሯል። ግን የክልል ህገ መንግስታት ራሳቸው ከፌዴራል መንግስት የተቀዱ በቀጥታ ሞዴል ተዘጋጅቶላቸው ያንን ወስደው ወደ የቋንቋቸው የቀየሩበት ሁኔታ እንዳለ የሚታወቅ ጉዳይ ነው። የፌዴራል ስርዓቱ በሚፈለገውና በተሟላ መልኩ ስራ ላይ ውሏል ማለት አይቻልም።
እሺ፣ አቶ ታዬ፣ በዚህ የሽግግር ሂደት ውስጥ ከፌዴራል ስርዓት ጋር የተያያዙ ጎላ ብለው የሚታዩ ችግሮች ምንድን ናቸው ይላሉ?
በአንድ በኩል አለመተማመን ነው ያለው። ከዚህ በፊት ከነበረው ሁኔታ አንጻር አሁንም ወዴት ነው የምንሄደው ብለው ዜጎች፣ የፖለቲካ ቡድኖችም የመጠራጠር፣ እርስ በርስ የመጠራጠር እንደዛ አይነት ነገሮች አሉ በአንድ በኩል። በሌላ በኩል ደግሞ የነበሩን ተቋማት ላለፉት ዓመታት የጸጥታውም የፍትህ ተቋሙም አጠቃላይ ሲቪል ሰርቪሱም በፌዴራል በክልል ደረጃም የነበሩን ተቋማት አቅምና በ commitment በዛ ደረጃ ብቁ ሆኖ አለመገኘት አንድ ችግር አለ። ከዛም ባሻገር ደግሞ ጽንፈኝነትን በአንዳንድ ሁኔታዎች ከዚህ በፊት የነበሩ ሁኔታዎችን ከሚገባው በላይ ወደ ጫፍ በመለጠጥ ከውይይት ይልቅ ነገሮችን በጉልበት በጫና እነዚህ ነገሮች የማስተካከል ፍላጎቶች አሉ። ግን ዞሮ ዞሮ ምንድነው ሀገራችንን ነው የሚጠቅመን፣ የትኛው ነው የሚጎዳን፣ ለምን ብለን መነጋገር መጀመራችን፣ የሚዲያ ነጻነት በሀገራችን መስፈኑና ዜጎች ሁሉንም አማራጭ ሀሳቦች ማዳመጥ መቻላቸው፣ የፖለቲካ ፓርቲዎችም ለንግግር ዝግጁ መሆናቸው፣ መነጋገር መጀመራቸው ይሄ ደግሞ ተስፋ ነው ብዬ አምናለሁ ማለት ነው።
ኢንጂነር ይልቃል ጌትነት፣ እርሶስ እንዴት ያዩታል? ጎላ ጎላ ያሉ ችግሮች ምንድን ነው ይላሉ?
አሁን አንደኛው ነገር ግልጽ የሆነ roadmap በዚህ በለውጥ ኃይል በሚባለው አካል ላይ ወዴት እንደምንሄድ ግልጽ የሆነ ነገር ይዞ ባለመምጣቱ አሁን በኢትዮጵያ ውስጥ ሁሉም ከሁሉም ጋር አለመተማመን አለ። ታየም ነካ አድርጎ እንዳለፈው አሁን በተለያየ ቦታ ላይ እስከ ዛሬ ድረስ የነበረው አስተዳደር በዲሞክራሲያዊ ማዕከላዊነት የተያዘ ስለነበረ ያ ሲነሳ በኢትዮጵያ ውስጥ አጠቃላይ የነበሩት ጥያቄዎች ሁሉ በአንድ ጊዜ እንደ እንጉዳይ ፈልተዋል። እንደምታየው አሁን በደቡብ ኢትዮጵያ ውስጥ ወደ 6 ያህል ዞኖች የክልልነት ጥያቄ አቅርበዋል። ድሬዳዋ ላይ በምታየው የአስተዳደሩ ሁኔታ የከተማ አስተዳደር ይባል እንጂ ለሶማሌዎች እና ለኦሮሞዎች ብቻ ተሰጥቶ ሌሎች እንደ ባዕድ ሀገር ሰው ነው የሚታዩት። ሀረሬ ውስጥ በጣም ከ50,000 ላነሱ ሰዎች ተሰጥቶ ብዙ ኦሮሞዎች፣ አማራዎች እና ሌሎች ኢትዮጵያውያን እየኖሩ የፖለቲካ ውክልና የላቸውም። እንደዚሁም በኦሮሚያ ውስጥ የሚኖሩ በብዙ ሚሊዮን የሚቆጠሩ ኦሮሞ ያልሆነ ሰዎች ራሳቸውን የማስተዳደር መብት የላቸውም። የአዲስ አበባ ጉዳይም እንደዚሁ አፍጥጦ የብዙ ችግሮች እና የፖለቲካው ማዕከል ሆኖ ቀጥሏል። እንደዚሁ በትግራይና በአማራ ክልል መካከል ያለው የወሰንና የድንበር ይገባኛል ጥያቄ ጎላ ብሎ ወጥቷል። በቤንሻንጉልም እንደዚሁ የተለያዩ ችግሮች ተከስተዋል። በደቡብ ክልልና በኦሮሚያ ክልልም ይሄ ችግር አለ። በሶማሌ ክልልና በኦሮሚያ ክልልም ይሄ አለ። አጠቃላይ በኢትዮጵያ ውስጥ ሁሉም ጥያቄዎች በአንድ ጊዜ ገፍተው መጥተው እነዚህ ደግሞ በምን መልኩ እንደሚፈቱ ግልጽ የሆነ መንገድ ባለመቀመጡ ምናልባትም ብዙ ሰው በተደጋጋሚ የሚለው ኢትዮጵያ በመስቀለኛ መንገድ ላይ ናት የሚለው ብዙ ሰው የሚያስማማው እነዚህ ችግሮች በተደጋጋሚ ለሰዎች መፈናቀል፣ ለሕይወት መጥፋት፣ ለንብረት መውደም፣ በአጠቃላይ በማህበራዊ ሚዲያውም ጥላቻና እልህ የያዘ አስተያየቶች እንዲሳተፉና የወደፊቱን ኢትዮጵያን በስጋት እንድናይ የሚያደርጉ ብዙ ችግሮች እነዚህ ይመስሉኛል። እንግዲህ ከሞላ ጎደል።
ዶክተር ሲሳይ እርሶስ ጎላ ጎላ ያሉትን ቢጠቃቅሱልን።
አዎ፣ አሁን መሰረታዊ ችግሮች ተብለው የሚወሰዱት እንግዲህ አሁን በለውጥ ሂደት ላይ ነው ያለነው። ለውጥ ባህሪው ሶስት አይነት ነገሮችን ያስተናግዳል። አንደኛው የለውጥ ደጋፊ ኃይል አለ። እሱ በስሜትም ይሁን አምኖበት አውቆት የሚከተል የህብረተሰብ ክፍል አለ። ሁለተኛው ለውጡን የሚቃወም አለ። ሶስተኛው ተደናግሮ ያለ ግራ የተጋባው ወደ ለውጥ ደጋፊው ወይም ወደ ለውጥ አደናቃፊው ወይም ተቃዋሚው ለመደመር እየተቸገረ ያለ ሁኔታ አለ። በዚህ ለውጥ ሂደት ውስጥ የፌዴራል ስርዓቱ አንዱ የሚፈተንበት ነገር እንዲህ አይነት የለውጥ ሂደቶች ናቸው። የሽግግር ወቅቶች በባህሪያቸው የፌዴራል ስርዓቱን ወይ አጠንክረው ወደ ተሻለ ደረጃ ይወስዱታል፣ ካልሆነ ደግሞ ጭራሽ አዳክመው ችግር ውስጥ የሚገባበት ሁኔታ ሊኖር ይችላል። አሁን ባለው ሁኔታ እዚህም እዛ የሚታዩት ኢንጂነር ይልቃንም ያነሷቸው አቶ ታዬም የጠቀሷቸው ችግሮች በለውጥ ሂደት ውስጥ ሊያጋጥሙ የሚችሉ ባለፉት 27 ዓመታት ተከማችተው የነበሩ አንዳንዶቹ የዛ ውጤቶች ተደርገው ሊወሰዱ የሚችሉበት ሁኔታ አለ። ነገር ግን ተስፋም ስጋትም የሚንጸባረቅበት ነገር ነው ብዬ ነው የማስበው። አንዱ ቀደም ሲል በአብዮታዊ ዴሞክራሲ መስመር ነበር የሚመራው። አሁን አብዮታዊ ዴሞክራሲ በአንድ በኩል የተተው ይመስላል። በሌላ በኩል ከኢህአዴግ አባል ድርጅቶች አንዱ የሆነው ህወሓት በአብዮታዊ ዲሞክራሲ ለመመራት ራሱን ያዘጋጀ መሆኑን ለመተውም ፍላጎት እንደሌለው የሚገልጽበት ሁኔታ አለ። ሌሎቹ የኢህአዴግ አባል ድርጅቶች ደግሞ አብዮታዊ ዲሞክራሲን ትተው ከሌሎች አጋር ፓርቲዎች ጋር ሆነው ወደ አንድ ለመሰባሰብም ፍላጎት እንዳላቸው ጠቅላይ ሚኒስትሩም ገልጸዋል። ይሄ ሁኔታ የፌዴራል ስርዓቱን አንድም ወደ ተሻለ ነገር ይወስደዋል። More ዴሞክራሲያዊ እንዲሆን ሊያደርገው ይችላል። አሳታፊ እንዲሆን ሊያደርገው ይችላል። ከጥቂት ቡድኖች ወሳኝ ከነበሩበት ሌላውንም የሚያሳትፍ፣ ክልሎች ነፃ እንዲሆኑ የሚያደርግ አይነት አማራጭ ሊሆን ይችላል። በሌላ በኩል አለመግባባት፣ አለመስማማቱ እየሰፋ ከሄደ ግን ፌዴራል ስርዓቱ አደጋ ውስጥ ሊወድቅ የሚችልበት አጋጣሚ እንዳለ ግልጽ የሆነ የምንመራበት፣ አሁን ሀገሪቱ የምትመራበት፣ ኢህአዴግ የሚመራበት ራሱ መመሪያ ወይም ርዕዮተ ዓለም መስመር የሚሉት ምንድን ነው የሚለው ጎልቶ አልወጣም። ዝም ብሎ ተድበስብሶ ነው ያለው እና አንዱ መሰረታዊ ችግር ይሄ ነው። ሁለተኛው አሁንም አሳታፊ መሆን አሁንም ሁሉንም ማቀፍ ይጠይቃል። በዚህ ረገድ የሚታዩ ነገሮች አሉ። ሰው ስጋት አለ። ቀደም ሲል የህወሓት የበላይነት ነበር። በዚህ ምክንያት የትግራይ ሰዎች በብዙ መልኩ ተጠቃሚ ሆኑ፣ ስልጣኑንም ሀብቱንም ያዙት ይባል ነበር። አሁን ደግሞ በአዲስ አበባና ፌዴራልም ላይ የሚታዩ ዝንባሌዎች እና ሰው ላይ የሚንጸባረቀው ስጋት ኦሮሞ ሁሉንም ነገር ተቆጣጠረው የሚል ስጋት በግልጽ እየታየ ነው ያለው። ይሄን ስጋት የሚያስወግድ ስራ ካልተሰራ እንቅፋት የሚሆንበት እድሉ እንዳለ ማየት ጠቃሚ ነው።
አቶ ታዬ ደንደአ፣ በቅርቡ ፓርቲዎ የኦሮሞ ዲሞክራሲያዊ ፓርቲ በፌዴራሊዝሙ አንደራደርም የሚል መግለጫ ሰጠ መባሉ አብይ መነጋገሪያ ሆኖ ቆይቷል። የእርሶ ፓርቲ በፌዴራሊዝሙ አንደራደርም ሲል ምን ማለቱ ነው? ይህ ከዲሞክራሲያዊ የሽግግር ሂደቱ አንጻር አንድምታው ምንድን ነው?
በጣም ጥሩ ጥያቄ ነው። ይሄ ጉዳይ ላለፉት የተወሰኑ ቀናት ውዥንብር ፈጥሮ እንደነበረ ይታወቃል። ምንድን ነው የነበረው? በአንድ በኩል ይሄ የፌዴራል ስርዓቱ ፈርሷል፣ አሁን ያለው አስተዳደር ህገ መንግስቱንም ፌዴራሊዝሙንም ትቷል የሚል በ mainstream ሚዲያውም በማህበራዊ ሚዲያውም ቅስቀሳ ሲደረግ ነበረ እና በደጋፊዎቻችን በአባላችንም ጭምር በጣም ብዥታ ተፈጥሮ ነበረ ማለት ነው። So በዛ ወቅት ላይ ስለ ህገ መንግስቱን እንዴት እናሻሽል፣ ፌዴራሊዝሙ እንዴት ይሁን በሚለው ጉዳይ ላይ አንነጋገርም የሚል መንፈስ ሳይሆን የነበረው አልተነጋገርንም ነው። ምናልባት የተጻፈው በኦሮምኛም ስለሆነ በዚህ ጉዳይ ላይ አይደለም መቀየር፣ አይደለም ወደዛ ማምጣት፣ እንደውም ንግግርም አልተደረገም በሚል መንፈስ ነው የተጻፈው። ሁለተኛ ነገር ያ ነገር መግለጫም አልነበረም። የፓርቲያችን የፌስቡክ ገጽ ነው። የተለያዩ ነገሮችን በቀን ሁለቴም ሶስቴም የተለያዩ ጉዳዮችን awareness የምንፈጥርበትን እና እንደዛ አይነት አስተያየቶችን የምንሰጥበት፣ አንዳንዴም የልማት ጉዳዮችን የምናስተላልፍበት ገጽ ነው እንጂ መግለጫ ነው ብለን ተነጋግረን በዚህ ጉዳይ ላይ በዛ መልክ የወጣ መግለጫም አልነበረም። Content ኡም ደግሞ ቅድም ባነሳሁት መሰረት ነው። ሀገራችን ከነችግሯ የኛ ነች፣ የሁላችንም ነች የሚል እምነት ኖሮን ተነጋግረን በማንኛውም ጉዳይ ላይ ካለው ተጨባጭ ሁኔታ ተነስተን ሀገራችን የትኛውን አይነት ዲሞክራሲ፣ የትኛውን አይነት ideology ብትከተል ነው ተጠቃሚ የምትሆነው ብለን ከዛ አንጻር ነገሮችን አይተን በንግግር ማመን አለብን። በሽግግር ጊዜ ውስጥ ደግሞ የተለያዩ ችግሮች ማጋጠማቸው አይቀርም። በግልም ይሁን በቡድንም ችግሮች ደርሰውብናል። እነዛ ችግሮች ላይ በመመስረት ያንን ብቻ ማቀንቀን ሳይሆን አሁን ላይ ሆነን ወደፊት እያየን ሁላችንም ለዚች ሀገር ዲሞክራሲ፣ ለዚች ሀገር እድገት፣ ልማት፣ ሰላም ምን contribute አድርገን፣ ምን አስተዋጽኦ አድርገን ወደፊት መሻገር እንችላለን በሚለው ላይ በመተማመን ብንነጋገር ጥሩ ይሆናል ብዬ ነው ማምነው።
አቶ ታዬ፣ እርሶ ጋር ልቆይና አሁን ያለውን የፌዴራል ስርዓት በተመለከተ፣ ምክንያቱም እንነጋገራለን እንደራደራለን ስላሉኝ ነው። አሁን ያለውን የፌዴራል ስርዓት በተመለከተ የማሻሻል፣ የመቀየር አሊያም ደግሞ ከነጭራሹ እንዲቀር ጥያቄዎች ቢነሱ ትደራደራላችሁ ወይ? እስከምን ድረስ ነው የምትደራደሩት?
አሁን ያለው እኮ የተለያዩ የብሔር ፍላጎቶች አሉ። ቋንቋቸውን መጠቀም፣ ባህላቸውን ማሳደግ፣ ይሄ ነገር የለም ሳይሆን አለ በተጨባጭ። በሌላም በኩል ደግሞ ሌሎች ፍላጎቶች አሉ። በብሔር ላይ የተመሰረቱ አስተዳደሮች፣ እነዚህ ደግሞ ለሀገሪቱ አንድነት ስጋት ይሆናሉ ብሎ የሚያስቡ ወገኖችም አሉ። ያው በእኛ እምነት ከዚህ በፊትም ችግር የፈጠረው ፌዴራሊዝሙ ሳይሆን ፌዴራሊዝሙ በተባለው ልክ ዲሞክራሲያዊ ሆኖ አንዱ ሌላው ላይ ጣልቃ ሳይገባ በአግባቡ በልኩ መቆም ባለመቻሉ ነው የሚል ነው የኛ እምነት። ግን አሁን ያ ችግር አለ ብሎም ያለን ወገንም ካለ ከማንኛውም ወገን ጋር፣ ከማንኛውም ሁላችንም የዚች ሀገር ዜጎች እስከሆንን ድረስ ከማንኛውም ሰው ጋር ተነጋግረን የኛ ሀሳብ አሸናፊነት ካገኘ በዛው ልክ የእነሱ አሸናፊነት እኛንም ሀሳብ እኛንን ካሳመንን ለማመን ዝግጁ ነን እና ስለዚህ በዚህ በኩል ችግር አይኖርም ለማለት ነው።
እሺ፣ ኢንጂነር ይልቃል ጌትነት፣ ቋንቋን መሰረት ያደረገው የፌዴራል ስርዓት አሁን በተለያዩ ቦታዎች የሚነሱ የማንነት ጥያቄዎችን ለማስተናገድ አስቸጋሪ ደረጃ መድረሱን የሚናገሩ አሉ። በዚህ መሰረት አንዳንዶች የፌዴራል ስርዓቱ መሻሻል የሚገባቸው በርካታ ነገሮች አሉት ሲሉ፣ ሌሎች በጭራሽ መቀየር አለበት ሲሉ ይሞግታሉ። እናንተስ እንዴት ነው የምታዩት? ከእርሶ ልጀምር።
አው፣ እንደተባለው እንግዲህ የህገ መንግስት በተለምዶ የቋንቋ ፌዴራሊዝም ይባል እንጂ በመሰረቱ ግን የቋንቋ ብቻ አይደለም። ቋንቋውን እየተናገሩ፣ ባህሉን እያወቁ፣ የህዝቡን ስነ ልቦና ተረድተው አብረው እየኖሩ በደምና በአጥንት የዛ ወገን ባለመሆናቸው ብቻ የፖለቲካ ውክልና የሌላቸው የህብረተሰብ ክፍሎች በሁሉም ክልሎች በሰፊው አሉ። ዋና የግጭት ማዕከልና በፖለቲካ መገለልና ሽኩቻ የበዛባቸው እንደ ድሬዳዋ፣ ሶማሌ ክልል ውስጥ ሀረር የመሳሰሉ ቦታዎች የግጭት መሰረቶች ሆነዋል። ስለዚህ ይሄ ፌዴራሊዝም በቋንቋ ነው ማለት አይቻልም። ጨቋኝና ተጨቋኝ የሚል አለ፣ ጨቋኝ ብሔር አለ፣ ተጨቋኝ ብሔሮች ነበሩ። በዛ መሰረት የተቃኘና አንድ ብሔረሰብ የበላይ ሆኖ ከፋፍሎ የመግዛት ስለነበረ አሁን ያለው ሁኔታ ህገ መንግስቱ በሚለው መሰረት ለማድረግ ብዙ አስቸጋሪ ሁኔታዎች አሉ። በአንጻሩ ደግሞ ህገ መንግስቱን ከመሰረቱ ለመቀየር ደግሞ ይሄ ብሔር በብሔር ብሔረሰብ ራስን በማስተዳደር የተፈጠረ ልሂቅ ከስልጣን የሚገኘውን ጥቅም ያሰላና ከዛ የሚገኘውን የስነ ልቦናም ሆነ የኢኮኖሚ ጥቅም አስልቶ ተጠቃሚነትን ያረጋገጠ የህብረተሰብ ክፍል ተፈጥረዋል። ስለዚህ እነዚህን ሁለት ተጻራሪ ኃይሎች ወደ መሀል የሚያመጣና ባህልን፣ ቋንቋን፣ እምነትን ግምት ውስጥ ያስገባ ያልተማከለ አስተዳደርን ወይም የፌዴራል ስርዓትን፣ ራስ አስተዳደርና የጋራ አስተዳደር መሰረታዊ መርህ የሆኑትን የፌዴራል ስርዓት ወይም የህብረት ስርዓት አስተሳሰቦች ግምት ውስጥ ያስገባ፣ ዜጎች ደግሞ ከግለሰብነት ባለፈ በቡድንም የሚጋሯቸው መብቶች እንዳሉ ግምት ውስጥ ገብቶ እነዚህም ሁለት የማይነጣጠሉ ነገር ግን አብረው ሊሄዱ የሚችሉ ዜግነትን መሰረት አድርገው ባህልንም፣ ቋንቋንም፣ እምነትንም፣ ስነ ምህዳርንም እንዲሁም ደግሞ የኢኮኖሚ አቅምን ግምት ውስጥ ያስገባ መሰረታዊ የፌዴራሊዝም መርሆችን በያዘ ሁኔታ እንደገና መቃኘት አለበት የሚል እምነት አለኝ።
እንግዲህ ፌዴራሊዝምና ዲሞክራሲያዊ ሽግግር በኢትዮጵያ የሚል ነው ውይይታችን። አቶ ታዬ ቀደም ሲል ከተለያዩ አካላት ጋር ለመነጋገር ዝግጁ መሆናቸውን ገልጠዋል እና እናንተ ሀገር አቀፍ ፓርቲ እንደመሆናችሁ መጠን በዚህ በፌዴራሊዝሙ አሁን ባለው ማለት ነው እስከምን ድረስ ነው ልትደራደሩ የምትችሉት?
መነጋገሩ እንደተባለው ምንም ይሄ አንድ የህዝብና የጋራ ጉዳይ ይዞ አልነጋገርም የሚል የለም። ግን አሁን እውነቱን ለመናገር አቶ ታዬ ይሄንን ነገር ይናገሩ እንጂ እኔ አሁን በኦህዴድ በኩል ይሄንን አሁን ያለውን የፌዴራል ስርዓት ለመቀየር ፍላጎቱ አለ ብዬ አላምንም። ያንንም መግለጫ እኔ እንዳለ በሙሉ የኦዲፒ ወይም የኦህዴድ አጠቃላይ ሀሳብና የሚመራበት ማዕከል አድርጌ ነው የምወስደው። አሁን ያለውን ህገ መንግስትና የፌዴራል ስርዓቱን ለመቀየር ፍላጎቱ ያለ በብዙ የብሔረሰብ ድርጅቶች ውስጥ ያለ አይመስለኝም። ነገር ግን ያው በመሰረታዊ ሀሳብ እንቀበለዋለን እስካሉ ድረስ እንግዲህ ፖለቲካ የአማራጮችና ሊሆኑ የሚችሉትን ነገሮች የማድረግ ጥበብ ነው፣ the art of possibility። ስለዚህ ድርድሮች፣ ውይይቶች አስፈላጊ እንደሆኑ እናምናለን። በመጀመሪያው በኢትዮጵያ ውስጥ ያጣነው ነገር ቢኖር አለመተማመንና ተጠራጣሪነት የወል ስነ ልቦናችን እየሆነ ስለሄደ የመነጋገሩ ነገርና ፍሬ የማፍራቱ ነገር ብዙ ጊዜ ስለከሸፈብን ያንን በሙሉ ልብ ያለመያዝና የመጠራጠር ነገር በብዙ የፖለቲካ ኃይሎች ውስጥ እንዳለ ይታየኛል። ግን እኛ በመርህ ደረጃ በየትኛውም ሁኔታ በየትኛውም አጀንዳ ላይ ለመነጋገር ሙሉ ዝግጁ ነን።
ዶክተር ሲሳይ መንግስቴ፣ አንድነትን ወደፊት የሚያስቀድሙትም ሆኑ የዘውግ ወይንም ደግሞ የጎሳ ፖለቲካን የሚያራምዱ በርካታ ፖለቲከኞች በዚህ በለውጡ ሂደት ፌዴራሊዝም ስርዓትን ጨምሮ በተለያዩ ሀገራዊ ጉዳዮች ላይ በስፋት እየተነጋገሩ ነው። ድርድር ካስፈለገም አሁንም እንዳዳመጥ ነው ማለት ነው፣ ድርድርም ካስፈለገ እንደራደራለን የሚሉ ንግግሮች አሉና ድርድር ካስፈለገ ድርድሩ በኢትዮጵያ ዲሞክራሲያዊ ሽግግር ሂደት ላይ እስከምን ድረስ መጓዝ አለበት ይላሉ?
ጥሩ አጋጣሚ ነው። አንዱ መልካም ዜና አቶ ታዬ አሁን እንዳረጋገጡት ኦዴፓ በፌዴራል ስርዓቱ ላይ አልደራደርም አላለም። ለመነጋገር ዝግጁ ነን በማንኛውም ጉዳይ ላይ ነው ያልነው የሚል ምላሽ መሰጠቱ እንደ መልካም ዜና ነው የምወስደው። ሁለተኛው የቅኝት ጉዳይ ነው። አሁን የህገ መንግስቱ ቅኝት በአጠቃላይ መስተካከል ይኖርበታል። አንዱ መደራደሪያና መሻሻልም ካለበት ህገ መንግስቱ ሉዓላዊ ስልጣን የሰጠው ለብሔር ብሔረሰቦች ነው፣ ለጠቅላላ የኢትዮጵያ ህዝብ አይደለም።
ከዛ ባሻገር ክልሎች የተደራጁበትና በቀጣይም እንዲደራጁ የተፈለገበት በህገ መንግስቱ አንቀጽ 47 ንዑስ ቁጥር 2 ላይ ብሔር ብሔረሰብን መሰረት አድርገው የተቃኙ እንደሆኑ ማየት ይቻላል። ስለዚህ እነዚህ ነገሮች በተቻለ መጠን አሁንም በድርድሩ ሂደት ውስጥ በተወሰነ የሚስተካከሉበት የሚሻሻልበት ሁኔታ ካልተፈጠረ በስተቀር ራስን ለመቻል ህገ መንግስታዊ ዋስትና ተደርገው የሚወሰዱበት ሁኔታ አለ። ስለዚህ ለወደፊቱ የተሻለ ለአንድነት ለአብሮነት ቅድሚያ የሚሰጡ አሰራሮች፣ ድንጋጌዎች፣ ድርድሮች መኖር መቻል አለባቸው ብዬ አስባለሁ። ባለፈው ወር የተቋቋመው የአስተዳደር ወሰንና የማንነት ጉዳዮች ኮሚሽን ይሄ ብሔር ተኮር ከሆነው ቋንቋ ተኮር ከሆነው የክልል አደረጃጀት የዞን የወረዳ እያለ ስለሚወርድ እሱን ህብረ ብሔራዊ መልክ ቢያስይዘው በጣም ጠቃሚ ተደርጎ ሊወሰድ ይችላል። አንዱ ለድርድር እንግዲህ ይሄ መነሻ ሊሆን ይችላል ብዬ አስባለሁ። ሁለተኛው በቅርቡ ጠቅላይ ሚኒስትሩ ያሉት ኢህአዴግ አባል ድርጅቶች ብቻ ሳይሆኑ አጋር ድርጅቶችንም የሚያካትት ከዛም አልፎ በአስተሳሰብ ላይ ተመስርቶ ወደ አንድ ሊያመጣ የሚችል ሀገር አቀፍ ፓርቲ ለመመስረት ወይም ወደዛ ለመምጣት የኢህአዴግ አባል ድርጅቶች ራሳቸውን አክስመው የአጋር ድርጅቶችም ይሄ ብሔር ተኮር የሆነ አደረጃጀታቸው ራሳቸውን አክስመው አንድ ሀገር አቀፍ የሆነ ፓርቲ ሀገራዊ የሆነ ፓርቲ ለማቋቋም ፍላጎት እንዳለ ጥናት እየተካሄደ እንደሆነ ከግንባርነት ወደ ፓርቲነት ለመካሄድ ዝግጁ እንደሆኑ ያረጋገጡበት መንገድ የገለጹበት መንገድ ያውም በትልቅ ስብሰባ ላይ ይሄን ያቀረቡበት መንገድ አሁንም ለድርድር ፍላጎት ዝግጅት እንዳለ ማየት ይቻላል። አሁን በሁሉም ነገር ላይ ለመነጋገር የሀሳብ የበላይነትን ለመቀበል ዝግጁ ነን የሚል ሀሳብ በራሱ መምጣቱ ከዛ ዴሞክራሲያዊ በሆነ መልክ ውይይቱ ድርድሩ እንዲቀጥል ዝግጁ መሆን የማሳየት ነገር አለና በዚህ መልክ ከተቀጠለ በተቻለ መጠን በሁሉም ነገሮች ላይ ተደራድሮ የፌዴራል ስርዓቱ ምን አይነት መልክ ይኑረው፣ አሁን ባለበት ይቀጥል ወይስ በተወሰነ ተሻሽሎ መልክዓ ምድራዊ ባህሪው ይጉላ ወይስ ብሔር ተኮር የሆነው ባህሪው ይጉላ የሚል ነው። እኔ ሁለቱን አጣጥሞ መሄድ የሚቻልበትን ሁኔታ ድርድሩ በዛ ላይ ማተኮር አለበት ብዬ አስባለሁ። ብሔር ተኮርነቱንም ሙሉ በሙሉ ማስወገድ አይቻልም። አንዳንዶቹ ከዚህ በኋላ ወደ ኋላ ሊመለሱ አይችሉም። አንዳንዶቹ ግን በአንድ ክልል ብቻ መቆም አለባቸው ብዬ አላምንም። ወደ መሀል ላይ እንዲመጡ ግን ድርድሩ እዚህ ላይ ማተኮር አለበት ብዬ አምናለሁ።
እንግዲህ ውይይታችን ወደ መጠቃለሉ እየተቃረበ ነው። ኢትዮጵያ በለውጥ ሂደት ላይ ናት። አሁን በሽግግር ላይ መሆኗ ነው የሚገለጠው። ይህን ሽግግር ዲሞክራሲያዊ ለማድረግ ምንድን ነው ሊደረግ የሚገባው? አቶ ታዬ እስኪ ማጠቃለያ ስለሆነ።
ይህን ሽግግር እንዲሳካ ለማድረግ ዲሞክራሲያዊ ለማድረግ የሚያስፈልገው ነገር ሁሉም ኃላፊነት መውሰድ ነው ያለበት። አንደኛው ትልቁ ቁልፍ ጉዳይ እሱ ነው። ኃላፊነት ሲባል ምንድን ነው? ዶክተርም ቅድም ሲያነሱ እንደነበረው ለውጥ ደጋፊዎች እንዳሉት ሁሉ ተቃዋሚዎችም አሉት፣ ግራ የተጋባ አካልም አለ። ይሄንን በሚገባ መረዳት ያስፈልጋል። በዚህ መሀል ችግሮች ሊያጋጥሙ ይችላሉ። ሆን ተብሎ የሚቀሰቀሱ ችግሮች አሉ። ደግሞ ተፈጥሯዊም ሆኖ በራሳቸው ጊዜ የሚከሰቱ ችግሮችም ሊኖሩ ይችላሉ። እነዚህ ችግሮች ሲከሰቱ ሁሉም በተለይ በተለይ ተፎካካሪ ፓርቲዎች በዚህ ጉዳይ ላይ መግለጫ ስንሰጥ፣ በዛ አካባቢ react ስናደርግ በኃላፊነት ማድረግ ይኖርብናል። አንደኛው ጉዳይ ይሄ ነው። ሁለተኛው ጉዳይ ወደፊት ላይ ማተኮር ነው። በጣም ብዙ ችግሮች ከዚህ በፊት አሳልፈናል። ብዙ ጥፋቶች፣ ብዙ ጉዳቶች ደርሷል። ብዙ መልካም ነገሮች የተሰሩም አሉ ከታሪክ አንጻር። So የሚለያዩን ጉዳዮች ቢኖሩም የጋራ ታሪኮች ላይ በማተኮር አንድነትን የሚንድ ነገር በጥንቃቄ ከዛ መቆጠብ ያስፈልጋልና ወደፊት ደግሞ ወዴት ነው የምንሄደው? እንዴት ነው የምንሄደው? አሁን የተሳፈርነው በአንድ መርከብ ነው። ይሄ መርከብ ከሰመጠ ችግሩ የሁላችንም ነው። ይቺን መርከብ በአግባቡ ማሻገር የሁላችንም ኃላፊነት ነው በሚል መንፈስ መንቀሳቀስ ይኖርብናል። ንግግር ደግሞ ቁልፍ ጉዳይ፣ ሌላ ተጨማሪ ሀገር የለንም። እቺ ሀገር አንድ ሀገር ነው ያለችን። So በዚህ ጉዳይ ላይ አንዱ ሌላውን የሚጠራጠር ምክንያት ሊኖር አይገባም። በሀገራችን ዲሞክራሲ ሀገራችን ያላት potential ለእኛ ብቻ ሳይሆን ለሌላውም ሊተርፍ የሚችል አቅም አለና ከዚህ በፊት ከነበረው የመጠራጠር፣ የጥላቻ፣ የስጋት ስሜቶች ወጥተን መነጋገር፣ መተማመን ያስፈልጋል። እቺን ሀገር ትልቅ ማድረግ ይኖርብናል። በአፍሪካ ክልልም ያለንበትን የ volatile ሁኔታ እሱንም ማየት ይኖርብናል። ከውጭም ከውስጥም ችግር ቀስቃሽ ነገሮች ኃይሎችም ሊኖሩ እንደሚችሉ ሁላችንም ኃላፊነት ባለበት ሁኔታ ከተንቀሳቀስን ወደፊት መውሰድ እንችላለን። የኔ ፍላጎት ብቻ ትክክል ነው፣ የሌላው የሰይጣን መንፈስ ነው ብለን ከመፈራረጅ ሁኔታ ከዚህ በፊት የለመደብንም ከዛ መላቀቅ ይኖርብናል እና በዚህ መስመር ከሄድን ሁላችንም ለሀገራችን የምንችለውን አስተዋጽኦ ለማበርከት ባለንበት በተፎካካሪነትም በመንግስትም በሙያም ቢሆን በዚህ ደረጃ ብንሄድ ጥሩ እድል አለን ብዬ ነው የማስበው።
እንግዲህ የፖለቲካ ፓርቲዎች ኃላፊነት መውሰድ እንዳለባቸው፣ ወደፊት ማተኮር፣ ጥርጣሬ ማስወገድ፣ አንድነትን የሚንድ ነገር ላይ ጥንቃቄ ማድረግ እንደሚያስፈልግ ከሞላ ጎደል ከተጠቀሱ የመፍትሄ ሀሳቦች መካከል ማለት ናቸው። ከአቶ ታዬ። ኢንጂነር ይልቃል እርሶስ ምን ያክሉበታል?
አዎ፣ በመርህ ደረጃ አቶ ታዬ ያላቸውን ነገሮች እኔም የምጋራቸው ናቸው። በተግባር አፈጻጸም ግን አሁን አጠቃላይ የመርህ ትንተና ብቻ ሳይሆን ፖለቲካ ለተጨባጭ ችግሮች ተጨባጭ መፍትሄ መስጠትን ይጠይቃል። አሁን በለውጥ ሂደት ውስጥ ባለችው ኢትዮጵያ ውስጥ ትልቁ አለመተማመን የሚጀምረው እንደው አሁን የኢህአዴግ አባል ድርጅቶች ግንባሮችን ጨምሮ ወደ አንድ ይመጣል የሚባለውን ወሬ እኔ ወደ ተግባር እንዴት ሊለወጥ እንደሚችል ሳስበው በቅርቡ የሚሆንበት ሁኔታ አይታየኝም። ራሱ ኢህአዴግ እንደ ኢህአዴግ እንደ ድርጅት ቁጭ ብሎ ነገሮችን እየገመገመ ወደፊት ይብዛ የሚነስም መንገዴ ይህ ነው ብሎ ግልጽ ያለ ነገር ኑሮ ሳይሆን በጠቅላይ ሚኒስትሩ ጊዜያዊ አጀንዳዎችና እንደው የእሳት ማጥፋት ነገር እንጂ አቅም በፈቀደ ይሄ ነው ስትራቴጂያችን፣ ወደዚህ ነው የምንሄደው የሚል ነገር አለመኖሩ ሁሉም ከሁሉም ጋር መጠራጠርና የወደፊቱን በራስ መንገድ ለመቃኘት የሚደረግ ሙከራዎች በሰፊው ይታያሉ። ይሄ ደግሞ አደገኛ ሁኔታ ስለሆነ ሁኔታ ወደ ጥፋት ሊሄድ ስለሚችል መንግስት ይሄን አውቆ የሚሄድበትን ሮድማፕ፣ ምክንያቱም ደህንነቱ ያለው፣ ፖሊሱ ያለው፣ የፖለቲካ ስልጣኑ ያለው፣ የአስፈጻሚነት ሚናም ያለው እሱ ላይ ስለሆነ መንግስት አሁን ያለውን ሁኔታ የሚመጥን ግልጽ roadmap መጀመሪያ ማምጣት አለበት። ከዛ ቀጥሎ ግን ሌሎቹ በኃላፊነት በጥንቃቄ፣ እውነቱን ለመናገር ይህን በተመለከተ በብዙ ተቃዋሚዎች ዘንድ አሁን ኃላፊነት የበዛበትና እንደውም በታሪካችን ታይቶ በማይታወቅ ሁኔታ ስልጣን ላይ ያለውን መንግስት የራሴም ጭምር መንግስት ነው፣ የለውጥ አካል እንደግፋለን የሚለው እንደውም ከልክ ያለፈ ድጋፍ ያለበት ነው እና በተቃዋሚዎች በኩል ብዙ ችግር ያለ አይመስለኝም። ያለው በራሱ በገዢው ፓርቲ ግንባሩ አባል መካከልና በአጋሮች መካከል ያለው ልዩነት እንዲሁም ደግሞ የድጋፍ መሰረታቸውን እያሰቡ ስለሚናገሩ ይሄ ችግር ስለሆነ ይህንን ነገር ገዢው ፓርቲ በፍጥነት ቤት ዘግቶ ተከራክሮ አንድ አይነት ነገር ይዘው መውጣት ያለባቸው ይመስለኛል። ከዛ በኋላ እንግዲህ ያንን እየተከራከርን እየተወያየን የሀገሪቷ ያለችበትን ሁኔታ በሚመጥን መንገድ ፖለቲካ እንግዲህ ሰጥቶ መቀበል ነው። በሂደት ያንን ለማድረግ ዝግጁ ሆኖ የሀገር ጉዳይ ከድርጅትም ከግለሰብም ከውክልናም ያለፈ መሆኑንና ብዙ ሀገሮች ደግሞ እንደዚህ አይነት ሙከራ አግኝተው የተሳካላቸውና እድለኞች በጣም ጥቂቶች መሆናቸውን አውቀን ቅርብ ያለውን ብቻ ሳይሆን ይህን ሀገር ለመስራት ብዙ ኃይሎች እንደው እና አፄ ምኒልክ እና እነ ራስ ጎበና በፈረስ ያቀኑትን ሀገር እኛ በሀሳብ ተነጋግረን መልክ ማስያዝ ካቃተን ትልቅ የታሪክ ተወቃሽነትና ውርደት መሆኑን ተገንዝበን በወደ ሰፊነት ከጊዜያዊ ነገሮች የበለጠ ይሄ ሀገር ሲሰራ የተደከመውንም ወደፊት በትውልድም ላለመጠየቅ ከባድ ኃላፊነትና መስቀለኛ መንገድ ላይ መሆናችንን አውቀን በገዢው ፓርቲም ሆነ በሌሎች የፖለቲካ ኃይሎች መካከል ትልቁን ሰው እያዩ መንቀሳቀስ ያስፈልጋል የሚል እምነት አለኝ።
ዶክተር ሲሳይ እርስዎ እስቲ ያጠቃሉልን የመፍትሄ ሀሳብ የሚሉትን በዚህ የዲሞክራሲያዊ ሽግግር ሂደት ላይ።
አዎ፣ እንግዲህ ስለ ዴሞክራሲያዊ ሽግግር ስናስብ የመጀመሪያው ነገር ዴሞክራሲያዊ ሁኔታ መፈጠር አለበት ነው። ከዴሞክራሲ መርሆች አንዱ የሀሳብ ነጻነት ነው። የመገናኛ ብዙኃን የግሉም ይሁን የመንግስት የሚዛናዊ የሆኑ ሀሳባቸውን የሚገልጹበት ሁኔታ ከተፈጠረ ድረስ ነጻነታቸው ሊጠበቅ ይገባል። ስለዚህ ገዢው ፓርቲ ይሄን ዝም ብሎ ለጊዜያዊ ፍጆታ ብቻ ሳይሆን በመርህ ደረጃ ይሄን አክብሮ መቀጠል አለበት። ለዴሞክራሲ ሽግግር ትልቅ ሚና ስላላቸው መገናኛ ብዙኃን። ሁለተኛው በገዢው ፓርቲ አባላት ወይም በኢህአዴግ አባል ድርጅቶች መካከልም ያለው ግንኙነት ዴሞክራሲያዊ መሆን አለበት። አሁን የተፈጠረው ልዩነት እኔ እንደ መልካም አጋጣሚ ነው የምቆጥረው፣ በችግር ብቻ አላየውም። ምክንያቱም እስካሁን በነበረው ሁኔታ አንድ ሰው ይላል ወይም አንድ ፓርቲ የፈለገውን ነገር እየጫነ አራቱም ፓርቲዎች ለመፈጸም ነበር የሚንቀሳቀሱት። በኢህአዴግ አባል ድርጅቶች መካከል የተፈጠረው መጠራጠር ወይም አለመተማመን መነሻውን በደንብ መፈተሽ ይጠይቃል። የአሁን ልዩነት መፈጠሩ በአንድ በኩል መልካም አጋጣሚ ነው። ምክንያቱም እርስ በርሳቸው እንዲተጋገሉና ወደ ተሻለው ነገር እንዲመጡ እድል ሊፈጥር ይችላል። ሌላኛው መፍትሄ ሊሆን የሚገባው ብዬ የማስበው የፌዴራል ስርዓት አደረጃጀቱ መከለስ፣ መሻሻልና መስተካከል አለበት ብዬ አምናለሁ። ለምሳሌ አሁን ያለው ብሔር ተኮር የሆነው ነገር ወደ ህብረ ብሔራዊ የሆነ ቅርጽ እንዲኖረው እኔ አቶ ታዬ ሊከፋቸው ይችላል ወይም ድርጅታቸውም ላይቀበለው ይችላል። ነገር ግን 3 4 የኦሮሚያ ክልሎችን ማየት እፈልጋለሁ። የግድ ኦሮሞ የሆነ ሁሉ በአንድ ክልል ውስጥ ተጠርንፎ መቆየት የለበትም። 4 ምስራቅ ኦሮሚያ፣ ማዕከላዊ ኦሮሚያ፣ ምዕራባዊ ኦሮሚያ የሚባሉ ክልሎች ቋንቋቸውን፣ ባህላቸውን እየተጠቀሙ ግን በዚህ መልክ ለአስተዳደርም እንዲመች ለህዝቡም እንዲቀርቡ በሚያደርግ መልኩ መቃኘት አለበት። አማራም በተመሳሳይ ሁኔታ። ለዚህ ጥሩ ምሳሌ የሚሆነው ናይጄሪያ አንድ ብሔር ከ10 በላይ ክልል ሆኖ የምናገኝበት፣ ስዊዘርላንድ 17 ክልሎች ጀርመንኛ ተናጋሪዎች ናቸው። የግድ እነዚህ ሁሉ ወደ አንድ ይምጡ አልተባለም እና እኛ ሀገር ላይ ያለው ችግር ተመሳሳይ ቋንቋ የሚናገር፣ ተመሳሳይ ባህል ያለው ሁሉ ወደ አንድ ክልል ይምጣ ተብሎ ከኬንያ እስከ ሱዳን ወይም ከሶማሊያ እስከ ቤንሻንጉል ጉሙዝ ያለው ኦሮሞ በአንድ ላይ ወደ አዲስ አበባ እንዲመጣ የማሰቡ ነገር ብዙ ያስኬዳል ብዬ አላስብም።
አድማጮች፣ ፌዴራሊዝምና ዲሞክራሲያዊ ሽግግር በኢትዮጵያ በሚል ርዕስ ባቀረብነው ውይይት ተሳታፊ የነበሩት ኢንጂነር ይልቃል ጌትነት፣ አቶ ታዬ ደንደአ እንዲሁም ረዳት ፕሮፌሰር